ተው ተው ወገን እየተሳሰብን፣ ተው እየተሳሰብን፣ እንዴ ወዴት ወዴት ነው ነገሩ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየማለችን ጸልይ ያልኩኝ። ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድታስቀምጡ እያልኩኝ እንደው እነዚህ ወገኖቻችንን ነገር እንደው አንድ እንድንለው መጥቻለሁ። እንግዲህ ሁለት ሀሳቦች ነው ይዤ የመጣሁት። የመጀመሪያው ሀሳብ እነ አብርሽ እነ ሩታ እነ ጽጌ ናቸው ማለት ነው። በነገራችን ላይ አጨብጫቢ ነኝ ሆነን ነው እንጂ እኛ ያው ከመጀመሪያው ጀምሮ እየሰሩት ያሉት ስራ ድራማ ነው። ይሄንን እመኑ። እንወዳቸዋለን፣ እንጠላቸዋለን፣ የራሳቸው አስተሳሰብ ነው። የሚያስተምር ነገር አለው የለውም፣ የራሳቸው አስተሳሰብ ነው። ግን ሁላችንም አንድ ሊያደርግን የሚገባው ነገር ድራማ እንደሆነ ብቻ አወቁ። ምንም አይነት ጸብ የላቸውም። ምንም አይነት ሲጀመር ዳኒ ሩታን ከነመፈጠሩ አያውቃትም። የምታምኑት ነገር ማለት ነው። ልታምኑት የሚገባው ነገር ማለት ነው። ከነመፈጠሯ ማለት በቃ ዩቲዩብ ላይ ከመገናኘታቸው በፊት ቡታጅራ በነበረ ሰዓት ጭራሹንም አያውቃትም። በቃ በሚዲያ ስትወጣ ነው እሱ ያወቃት። እንድታምኑ የሚገባው ነገር። ሁለት፣ ጽጌና ዳኒ መቼም የሚለያዩ ልጆች አይደሉም። ሶስት፣ አብርሽና ሩታም መቼም የሚለያዩ ልጆች አይደሉም። አዎ አብርሽና ሩታ እውነት ነው፣ መጀመሪያ ሲመጡ ብዙ ውሸት ነገሮች ነበሩባቸው። ነገሮች ግን ታሪክ ሆኖ ተቀይረው እግዚአብሔር ይመስገን እውነተኛ ፍቅር ላይ ገብተዋል። የመጀመሪያውን ይዛችሁ በዛው መንዘላዘል በዛው መንጫጨት የለባችሁም። ግን አሁን ላይ በጣም እያበዛችሁት ነው። ማለት እንዲሁ አስተማሪ ነገር እንኳን ባይኖረው ትውልድን የማይጎዳ ነገር ቢሆን ጥሩ ነው። በቃ ማለት ዛሬ ስለታየልን ሳይሆን ነገ ለትውልድ ምን እናስቀምጣለን የሚለውን ነገር ማሰብ ብትችሉ የተሻለ ነው ብዬ አስባለሁ። ሲጀመር ለነገሩ እኛም ጥፋት አለብን። እየሄድን እየሮጥን የምናየው እኛ ነን። እኛ ባናየው እኮ ያን ነገር ተው ብለን ብንቃወም ይሄ ነገር አይፈጠርም። ያው ግን ደግሞ ስትጣሉ ግን አደራሽ ጽጌ ለድብድብ ለሁለተኛ ስትሄጂ የፈረስ ጭራ አውልቂ የኔ እናት ትዋረጃለሽ፣ ጥሩ አይመጣም። አንዱ ድራማ መሆኑን እንኳን በምን ታውቃላችሁ ብትሉ ልብሷ እንኳን አልተቀየረም። አብርሽ በዛኛው ቪዲዮ አልነበረም ሩታን በመታችበት ማለት ነው። እና ከመቼው በምንው መጣ፣ በምን ተአምር መጣ? ስለዚህ በዚህ ምክንያት ያው ማወቅ አለባችሁ ማለት እኔ ይሄንን የምላችሁ አይስሩ ሳይሆን ግን ደግሞ የሚያስተምር ነገር ሊኖረው ይገባል። እንዴ ከነ ዳኒ ጋር እነ ሩታ ከተገናኙ ጀምሮ ለዛቸው ጠፍቷለን ብታምኑኝም ባታምኑኝም ማለት ነው። የሚሰሩት ስራ ሁሉ አንድ ቀን አስተማሪ ነገር ኖሮት አያውቅም። በቃ በቀደም በባለፈው ብቻ ያችን ልጅ አውጥተው ወይ ቡታጅሯ ልጅ ዩቲዩብ ከፍተውላት ምናምን እንትን ያሉት interview ብቻ እነሱ ከገቡ ጀምሮ፣ ከዛ ውጪ እስኪ ይሄ አስተማሪ ቪዲዮ ያላችሁ ብላችሁ የምትሉኝ ነገር እስኪ እነ ሩታ ሲነሱ ምን ነበረ ቻናሉ የሚሰራበት ማለት ነው። ከመገናኘታቸው ከፍቅሩ ውጪ፣ የፍቅሩም ድራማ ነው። ከፍቅሩ ውጪ እያንዳንዱ ቪዲዮቸው ከተገናኙ በኋላ አብረው መስራት የነበሯቸው ቪዲዮዎች በጣም የሚያምሩ ደስ የሚሉ፣ ሄደው የሰው ቤት መስራት፣ ሄደው እርስ በርስ ደስ የሚል prank መደራረግ ምናምን በቃ እንደዚህ ነበር። አሁን ግን በጣም ቤታችሁ ለዛው ናቷል እና ሰብሰብ አድርጉ። ሰው የሚሰለቻል። በቃ ይሄ የወደዳችሁ ህዝብ ደግሞ ከጠላ ጠላ ስለሆነ ይሄ ህፃን ልጅ ጨዋታ አታድርጉት። ሁሌ መደባደብ፣ ሁሌ መናጨት ምናምን ምናምን። ሲቀጥል ደግሞ ሰው ልብስ እንኳን ይቀይራል። ገባችሁ? ለማስመሰል እንኳን ማለት ነው። ለነገሩ ይሄ ህዝብ አንዳንዱም እያወቀ ነው የሚከታተለው። ስለዚህ እኔ የምመክራችሁ ነገር ቅመሞችዬ፣ ለማንም አዳልታችሁ ማንንም አትስደቡ፣ ማንንም እንትን አትበሉ። ሂዱ አጨብጭቡ፣ ሂዱ ሀሳብ ስጡ፣ ግን ስድብን አትጨምሩ። እንዲመለሱ ምክር ብታደርጉ የተሻለ ነው ብዬ አስባለሁ። ቪዲዮ like፣ share፣ subscribe አድርጉ። ቀጣይና ሁለተኛ እዚህ ጋር እንደምታዩት ዛፍ በነ ብሩኬና ሀይሚ ጉዳይ ላይ እንግዲህ ዛሬ ስቅስቅ ስቅስቅ እያደረገች እያለች እያለቀሰ ቪዲዮ ሰርታለች እና ማስፈራሪያ እየደረሰኝ ነው፣ መኖር አልቻልኩም። ስለነ ብሩኬ ደግሞ ምንም እውነት አላወጣም እያለች ነው። እንግዲህ የብሩኬ አፍቃሪዎች ስርዓት ያዙ። እንዲህ የሀይሚ አፍቃሪዎች በጣም ነፍ ናቸው፣ ግን ብሩኬ ላይ ምንም አይነት ማስፈራሪያ አያመጡም። በቃ ለምንድን ነው የሀይሚ ዙሪያ በዙሪያ ላሉ ሰዎች ማስጠንቀቂያ ምናምን ማስፈራሪያ እያላችሁ የምታመጡት? ሀይሚና ብሩኬ መቼም አይለያዩም። እስካሁን ድረስ በዩቲዩብ ላይ ለዛቸው ያልጠፋ ወዛቸው የሚያምር ደስ የሚሉ ልጆች ሀይሚና ብሩኬ፣ ፉና ፉፉና ፍቅር፣ ኤፋና ፉዬ፣ ሌላ ማን ነው? ፍቅርና ፉፉን በቀደም አንድ ቪዲዮ አስተሳስተዋል። እኛ መክረናቸዋል፣ ይመለሳሉ። ልጅ ሆኖ የማያጠፋ፣ ያው ሰው ሆኖ የማይበድል የማይሳሳት የለም እና ማለት የሚሰራ ሰው ይሳሳታል። ሁለተኛ የደግሟትም እንደዚህ አይነት ስህተት ማለት ነው። ከዛ ውጪ በቃ መንበጫበጭ። ስለዚህ ከነ ብሩኬ አይን ላይ ከነ ብሩኬ ላይ አይናችሁን አንሱ፣ ተውልን። እነሱን እንኳን እያየን እንዝናና፣ እነሱን እንኳን እያየን እንሳቅ። እንዴ ምዬ ምን ምንዛንዝ ነው? በቃ ተውን፣ ተዋቸው፣ በቃ ተዋቸው፣ ይኖሩበት። ግዴታ ሁሉን ነገር በይፋ ማድረግ አለባቸው እንዴ? ለማንኛውም ቪዲዮ like፣ subscribe።